ጽሑፈ ሰዋስው። ሰዋስው የሚሉ፣ ሰዋስው የሚባሉ፣ ሰዋስው የሚሰኙ ሁለት ናቸው። ምንና ምን ናቸው ቢሉ ዘርና ነባር ናቸው። ሌሎች ግን አምስት ናቸው ይላሉ። ነባርን፣ ዘርን፣ ሳቢ ዘርን፣ ንዑስ አንቀጽን፣ ቅጽልን፣ ዐቢይ አንቀጽን፣ ዘንድ አንቀጽንና ቦዝ አንቀጽን እየራሳቸው ቆጥረው ነው። እኛ ግን ሁለት ማለታችን ከነባር እስመ እንዘ ወሰብስብ የአገር ስም ስለ አንድ ሆነው፣ ከዘር ክብር ፍቅር ስለ አንድ ሆነው ሁለት የተባለሉ ናቸው። ነገረ ባዕድ ቅጽል። ባዕድ ቅጽል ሲነገር አገባቡ ዝርዝሩ ለባለቤት፣ አንቀጹ ለተሳቢ ነው። ሶስት ነገር ይዘረዝራል። አገባብ፣ ተሳቢ፣ አንቀጽ። አገባብ ተሳቢ ነው። አንቀጽ ሲዘረዝር ማርያም ወይን ትክልተ ሥላሴ ገባይት ፈረየት ፍሬ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ቃለ ጸሐፊ ነው። እንኳንስ መንፈሳዊ ሥራ ሥጋዊ ሥራ የመንፈስ ቅዱስ ረዳትነት ካልተጨመረበት ሊከናወን አይችልምና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ጀመረ። ሰዋስው የሚሉ፣ ሰዋስው የሚባሉ፣ ሰዋስው የሚሰኙ አለ። ሰዋስው የሚሉ ሲል ሊቃውንት ሰዋስው ብለው የሚጠሯቸው ሲል ነው። ሰዋስው የሚሰኙ ሲል ራሳቸው ሰዋስዎችን ነው። የሚባሉና የሚሰኙ አንድ ወገን። ነገረ ባዕድ ቅጽል ሲነገር ሶስት ነገር ይዘረዝራል። አንቀጽ፣ አገባብ፣ ተሳቢ። አንቀጹ አገባቡ ለባለቤት፣ አንቀጹ ለባለቤት፣ አገባቡ ዝርዝሩ ለተሳቢ ካለ በኋላ አንቀጽ ሲዘረዝር ማርያም ወይን ትክልተ ሥላሴ ገባይት ፈረየት ፍሬ አለ። ሥላሴ ምንደኞች የተከሏት ማርያም ወይን ፍሬን አፈራች። ፍሬ የተባለው ጌታ ነው። የአንቀጽ ዝርዝር ያሰኘው ትክልተ ሥላሴ ያለው የተከሏት ብሎ ሲፈታ፣ የተከሏት ብሎ ስለተፈታ ነው። ዝርዝሩ ለባለቤት ያለው የተከሏት ሲል የማርያም ዝርዝር ስለሆነ ነው። አንቀጹ ለተሳቢ ያለው ሥላሴን ስለሚመስል ነው። ዘተከሉ፣ ዘተከልክሙ፣ ዘተከልነ እሊህ መራሕያኑ ናቸው። ዘተከሉ ባለው ዘተከልዋ፣ ዘተከሉኪ፣ ዘተከሉኒ ሶስት። ዘተከልክሙ ባለው ዘተከልክምዋ፣ ዘተከልክሙኒ ሁለት ሲደመር አምስት። ዘተከልነ ባለው ዘተከልናሃ፣ ዘተከልነኪ ሁለት ሲደመር ሰባት። በሰባት በሰባት ሰራዊት ይዘረዝራል ያለው ይህን ነው። ሁሉንም እንዲህ እያደረጉ በሰባት በሰባት ሰራዊት ቢቆጥሩት 80 አቅማድ ይሞላል። አንድም 112 ይሞላል።
አገባብ ሲዘረዝር ድንግል ንግሥተ ወልድ ነው።
አገባብ ሲዘረዝር ድንግል ንግሥተ ወልድ አለ። ልጅ የነገሠላት ድንግል። አገባብ ያለው ላቲ ለኪ ሊተ ያለውን ነው። ሲገለጽ ዘነግሠ ለኪ፣ ዘነግሠ ላቲ፣ ዘነገሥኩ ላቲ፣ ዘነገሥከ ላቲ፣ ዘነግሠ ለኪ፣ ዘነገሥኩ ለኪ፣ ዘነግሠ ሊተ፣ ዘነገሥከ ሊተ ስለሆነ ነው። አገባብ ለባለቤት ያለው ላቲ ለኪ ሊተ ሲል ድንግልን ስለሚመስል ነው።
ተሳቢ ሲዘረዝር ጴጥሮስ ምሁረ አርድእት ወንጌለ ነው።
ሲዘረዝር ጴጥሮስ ምሁረ አርድእት ወንጌለ አለ። ወንጌልን ያስተማሩ ጴጥሮስ። ተሳቢ ያለው ተማሪዎቹ ያለውን ነው። ሲገለጽ ዘመሀሩ አርዳኢሁ፣ ዘመሀርክሙ አርዳኢሁ፣ ዘመሀርነ አርዳኢሁ፣ ዘመሀሩ አርዳኢከ፣ ዘመሀርነ አርዳኢከ፣ ዘመሀሩ አርዳእየ፣ ዘመሀርክሙ አርዳእየ ስለሆነ ነው። ተሳቢ ያለው አርዳኢሁ ተማሪዎቹ ያለውን ነው። ተሳቢ ብዙ ጊዜ የምናውቀው ተብሎ ተሳቢ ነበረ። ነገር ግን ባለቤትም ዘርፍም ተሳቢ ይባላል። ነገረ ባዕድ ቅጽል ሶስት ነገር ይዘረዝራል። አንቀጽ፣ አገባብ፣ ተሳቢ ብሏል።
ነገር ግን ሲገባ ከሦስቱ፣ ነገር ግን ሲገባ ከሦስቱ።
ይወጥን ይጠን ይጠን ሲል ይህ ወርዶ ነው።
ወገረ ጣለ ሲል ይወግር ይገር ይገር ይላል። ይላል።
ወገረ ጣለ ሲል አለ እንጂ በሁሉም ወገረ ብሎ ይወግር ይወግር ይውግር ይገር ይገር ይውግር ይላል። ዘንድና ትእዛዙ አዋጅ እንደወጣ ነው።
ሲነገር ነዘረ ብሎ ይኔዝር ይንዝር ይንዝር ይላል። ተዝረ ብሎ ይዜሃር ይዝሃር ይዝሃር ይላል።
ዘ ሲነገር ነዘረ ብሎ ይኔዝር ይንዝር ይንዝር አለ። ነዘረ ብሎ ይነዝር ይል የነበረውን ነው። ነገር ግን የዘ ፍጹም የለውም። ነዘረ ብሎ ይኔዝር ቢል መሳግር ረ ስላለ ነው። መሳግር ዘ ከማለት ረ ቢል በቀና ነበረ። ተዝህረ ብሎ ይዘሃር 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 አለ። ተዝህረ ብሎ ይዘሃር ይዘሃር ይል የነበረውን ነው። ነገር ግን መሳግር ዘ ከማለት ሀ አንድም ረ ቢል በቀና ነበረ።
አዋጁንና እርባ ቅምሩን ላሰሙን ለመምህር ሰሎሞንና ለመምህር ኢሳይያስ ለሁለቱም ተመራቂዎች ቃለ ሕይወት ያሰማልን በሏቸው እስቲ። ያው እንግዲህ አዋጅና እርባ ቅምር እንደ መቅድም ነው፣ እሺ፣ መግቢያ ነው ወይም እንደ በር ማለት ነው። በር የቤት መግቢያ ነው። በሩን አልፈው ከገቡ በኋላ ከቤት ውስጥ ብዙ ነገር ይገኛል አይደለ? አዋጅ ደግሞ እንዲሁ ወደፊት የሚመጡ ለሚከተሉ ነገሮች መግቢያ በር፣ ቀዳሚ መቅድም ማለት ነው። ከዚህ በመቀጠል ደግሞ በአጭር ደቂቃ፣ በ4 ደቂቃ ነው የሚያቀርቡልን። በነገራችን ላይ ሰዓት መጠቀም አለባችሁ፣ እዚሁ ላይ ስላለ። መምህር ተቅዋም የዛሬ ተመራቂ፣ እሳቸው ደግሞ አገባብ፣ በቅኔ ትምህርት ውስጥ አገባብ የሚባል አለ። አገባብ ምንድን ነው? እንዴት ትማሩታላችሁ? እስቲ ያሳዩን ካላችሁ መምህር ተቅዋም ወደ ወንበሩ ይምጡና ይህንን ያሰሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ጽሒፈ አገባብ ዘዐቢይ ወዘደቂቅ ወዘንዑስ። ዘዐቢይ ወዘደቂቅ ወዘንዑስ። አገባብ የሚሉ፣ አገባብ የሚባሉ፣ አገባብ የሚሰኙ ሦስት ናቸው። አገባቦችስ ማን ማን ናቸው ቢሉ ዐቢይ፣ ደቂቅ፣ ንዑስ ናቸው። ደቂቅና ንዑስ በየቦታቸው ይነገራሉ። ዐቢይ ተለይቶ ከዚህ ይነገራል። በእንተ ደስ ይበለው እና ደስ ይበለው ሲል ይሆናል። ይህም በእንተ አብርሃም ፍቁርከ ተዘከር ኪዳነከ ይላል። ባሉታም ደስ አይበለው እና ደስ አይበለው ሲል ይሆናል። እዚህም ማስረጃ በእንተ ዲያብሎስ መሐረነ ክርስቶስ ማለቱን ያሳያል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን ጽሒፈ አገባብ ዘዐቢይ ወዘደቂቅ ወዘንዑስ።
በስመ አብ ወወልድ ወመንፈስ ቅዱስ ብሎ ጀመረ።
ማንኛውም ተግባር የሥላሴን ስም ሳይጠሩ መጀመር አስፈጻሚን አለማወቅ ነውና በስመ አብ ሲል ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ ሲል ጀመረ።
አገባብ የሚሉ
አገባብ የሚባሉ፣ አገባብ የሚሉ፣ አገባብ የሚባሉ፣ አገባብ የሚሰኙ ሦስት ናቸው። አገባብ የሚሉ አለ ሊቃውንቱ ሲል ነው። አገባብ የሚባሉ አገባብ የሚሰኙ ማለቱ አገባባቱን ነው።
አገባቦቹስ ማን ማን ናቸው ቢሉ ዐቢይ፣ ደቂቅ፣ ንዑስ ናቸው። ደቂቅና ንዑስ በየቦታቸው ይነገራል። ዐቢይ ተለይቶ ከዚህ ይነገራል።
ዐቢይ አገባብ አሁን እናያለን። አገባብ ዐቢይ መባሉ ስለምን ነው ቢሉ በቀዳማዊ አንቀጽ፣ በካልአይ አንቀጽ፣ በሳልሳይ አንቀጽ፣ በነባር አንቀጽ ላይ እየወደቀ አናቅጽን ከማሰሪያነት ስላስቀረ ዐቢይ ተባለ።
በእንተ ደስ ይበለው ብሎና ደስ ይበለው ሲል ይሆናል። የዚሁ ማስረጃ በእንተ አብርሃም ፍቁርከ ተዘከር ኪዳነከ ይላል።
በእንተ አብርሃም ፍቁርከ ተዘከር ኪዳነከ፣ ወዳጅ አብርሃም ደስ ይበለው ብለህ ቃል ኪዳንህን አስብ።
በእንተ አብርሃም ፍቁርከ ተዘከር ኪዳነከ።
በእንተ አብርሃም ፍቁርከ፣ ወዳጅ አብርሃም ደስ ይበለው ስትል ቃል ኪዳንህን አስብ።
በአሉታም ደስ አይበለውና ደስ አይበለው ሲል ይሆናል። የዚሁ ማስረጃ በእንተ ዲያብሎስ መሐረነ ክርስቶስ ይላል።
በእንተ ዲያብሎስ መሐረነ ክርስቶስ፣ ዲያብሎስ ደስ አይበለው ብለህ አቤቱ ይቅር በለን።
በእንተ ዲያብሎስ መሐረነ ክርስቶስ።
በእንተ ዲያብሎስ መሐረነ ክርስቶስ፣ ዲያብሎስን ደስ አይበለው ስትል አቤቱ ይቅር በለን። በአሉታ ሲቀርብ ነው ይሄ። ንባብ ይቀትል ወትርጓሜ ያሐዩ እንዲሉ በእንተ ብሎ፣ በእንተ ዲያብሎስ ብሎ መሐረነ አለ። ይህማ ደቂቅ አገባብ አይደለም ቢሉ ርዕስ ስለሳበው ነው። ደቂቁ በዐቢዩ፣ ዐቢዩ በደቂቁ እየተፈራረቁ መግባት ልማድ ነውና ይሄ ደቂቅ ነው። በዐቢይ ሲያስረዳን በእንተን ዘንድ ባች እየያዘ ዮም ንዌድሳ ለማርያም በእንተ ዘተወልደ እምኔሃ፣ ከእሷ ስለተወለደ ማርያም እናመሰግናታለን፣ ዛሬ እናመሰግናታለን እያለ በዐቢይ አንቀጽ በእንተን ያስረዳናል። በእንተ አብርሃም ፍቁርከ በእንተ ዲያብሎስ መሐረነ ያለው ደቂቅን በዚሁ አይተናል። ደቂቅ መባሉ ስለምን ነው ቢሉ እንደ አበይት አገባባት በአበይት አናቅጽ ላይ እየወደቀ ማሰሪያነትን ስላልከለከለ ደቂቅ ተባለ። አገባብ ለምን ተባለ ቢሉ አበይት አገባባት አንቀጽን ተከትለው እንደሚቀርቡ፣ አበይት አናቅጽን ተከትለው እንደሚቀርቡ ደቂቅ አገባባትም በሰዋስው ላይ እየወደቁ መገስገሻ፣ መነሻ፣ ጠቃሽ፣ ተሳቢ ይሆናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ንዑስ አገባብን እንጀምራለን። አገባብ የሚሉ፣ አገባብ የሚባሉ፣ አገባብ የሚሰኙ ሦስት ናቸው። ምንና ምን ናቸው ቢሉ ዐቢይ፣ ደቂቅ፣ ንዑስ ናቸው። ዐቢይና ደቂቅን ስንናገር መጥተናል። አሁን ተራው የንዑስ ነው። አገባብ መባሉ ስለምን ነው ቢሉ እንደ አበይት አገባባት ከአንቀጽ በኋላ እንደ ደቂቅ አገባባት ከሰዋስው ስለተገኘ ነው። ንዑስ መባሉ ስለምን ነው ቢሉ ቅጽል አጎላባሽ በመሆኑ ነው። ሲእምእም በ ባ ይሆናል። የዚሁ ማስረጃ ከመ ሰዶም ኮነ ወከመ ገሞራ መሰለ እግዚአብሔር ኪያኪ እመ ኢያትረፈ ለነ እንዲል ትንቢተ ኤርምያስ ምዕራፍ 1 ቁጥር 9።
ኢሳይያስ ምዕራፍ 1 ቁጥር 9።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ንዑስ አገባብን እንጀምራለን። አገባብ የሚሉ፣ አገባብ የሚባሉ፣ አገባብ የሚሰኙ ሦስት ናቸው። ምንና ምን ናቸው ቢሉ ዐቢይ፣ ደቂቅ፣ ንዑስ ናቸው።
አሁን እዚህ ላይ ንዑስን እናያለን። ንዑስ መባሉ ስለምን ነው ቢሉ እንደ አበይት አናቅጽን እየተከተለ እንደ ደቂቀ አገባብ ሰዋስውን እየተከተለ አጎላማሽና ቅጽል።